እቺ ልጅ ከወንድሜ ካራቀች አንቺንም ሆነ ልጅሽን አንድ ላይ አድርጌ አባራችኋለሁ።
ምንድን ነው?
እሱን ቀስ ብለህ ትደርስበታለህ። አሁን ግን ከአቢኒ ጉዳይ ላይ እጅን አንሳ።
አቤላ አሁን እንግዲህ በጣም አደገኛ ሆኗል። እንዲሁም ከጀርባው በጣም አለ የተባለ ሀብታም እየረዳውና በማንኛውም ነገር እየደገፈው ይገኛል። አቶ ጌታቸው የተባለው ደግሞ አቤላን ለመጠበቅ በጣም እየሞከረ ይገኛል። የሆነ ጉዳይ አለ፣ ድርጅቱን ወደኛ ለማምጣት አንተም መርዳት አለብህ እኔን፣ እኔም ደግሞ እንድረዳ ከፈለክ እኔ የምልህን አንድ ባንድ ትተገብራለህ እያለ እንግዲህ ጌታቸው የተባለው ግለሰብ አቤልን ለማገዝ እና እንዲሁም የአቶ አለሙን ቤተሰብና ሁሉን ነገር ለመዝረፍ እቅድ ላይ ናቸው። አቤል እንግዲህ በጣም ቶሎ ተናዳጅ እና በጣም ስሜታዊ ሆኗል። ግን ደግሞ ጌታቸው የሚባለውን ባለ ሀብት ይሰማዋል። ከጓደኛው ማርክ ይልቅ ጌታቸው የተባለውን ከጀርባ የቆመውን ሰውዬ እንግዲህ በደንብ ይከታተለዋል፣ ያደምጠዋል። ክንዱ እንደተለመደው ዮሐናን መከታተሉን አላቆመም። በድንገት መጦ አስደንግጧታል ማለት ነው። እንግዲህ ጀርባዋንም ይዞ ክንዴ ምንድን ነው የምትፈልገው እያለች ነበር ዮሐና። ዮሐና በነገራችን ላይ ምንም አታውቅም። ዝም ብላ የሆነች ሞኝ ነገርና ትንሽዬ ጩጭዬ ልጅ ነው የምትመስለው። በነገራችን ላይ ዮሐና ምንድን ነው የምትፈልገው እያለች ቀስ እያለች ነበር የምታናግረው። እያመነጫጨቀችውም አይደለም፣ ብቻ እንደ ማንኛውም ሰውን የምታወራው። ከአንቺ ምንም አልፈልግም፣ እኔ ደግሞ የልዑል ወንድም ነኝ። አንቺ በቃ የሆነ ነገር እንደጀመራችሁ ገባኝ፣ አለቀሽም፣ እንደዛ መሆን የለብሽም ትንሿ፣ ይህን ነገር ማድረግ የለብሽም እያለ እንግዲህ ያስፈራራት ነው። እንግዲህ ብሌን ቆሞ ስታየው ማለት ነው ሮጣ መታ ዞር በል ምን እያደረግካን ነው ልቀቃት ብለዋለች። አቤላ እንግዲህ ማለት ጥፊ ተመቷል። ምክንያቱም ያለ ፈቃዷ ነበር ዮሐናን የያዛት። ብሌን ደግሞ በጣም ኃይለኛና ወንዳ ወንድ ነገር ነች። የሆነ ስፖርት ስፖርት ምናምን ትሰራለች። ብቻ ጠንከር ያለች ፈርጠም ያለች የሴት ጀግናና ጎበዝ ትመስላለች ሲያዩት ማለት ነው። ብቻ እንደምንም አድርጋ ወደ ቤቱ ወሰደቻትና ክንዴን ይሄ ተልካሳ አውቀዋል የሚያደርገውን ነገር ብዙ አትመኙ፣ በዛ ላይ በጣም ብዙ ነገሮችን ይሰራል እያለች እየመከረቻት ነው። ስለ ልዑልም ተጨንቃ ነበር ዮሐና። ዮሐና በቃ አታስቢ፣ ችግር የለም ስለ ዮሐና እኛ አለን፣ በዛ ላይ እናግዘዋለን፣ ሁላችንም ከጀርባው ነን ያለ ነው እያለች እንግዲህ ያጽናናቻት ነው። በእምነትና ወንድሟ ደግሞ በጣም እየተጨቃጨቁ ይገኛሉ። እንግዲህ በእምነት የቤት ሰራተኛና አለቃዋ ወይም ደግሞ እንግዲህ ሰራተኛና የቤቱ ባለቤት ፍቅር መጀመር የለባቸውም እያለች ነው። ምንድን ነው የሚባለው? ጠፋብኝ እንዴ! አሰሪና ሰራተኛ ፍቅር መጀመር የለባቸውም እያለች እንግዲህ ኦኦ እያለች ነው። ዮሐና ከእነሱ ቤት እንደምትሰራ እንዲሁም ደግሞ እናቷ ራሱ የቤት ሰራተኛ እንደመሆኗ መጠን ይቺ በእምነት የምትባለው በጣም አደገኛ ሴት ሆናባታለች። ለዮሐና በጣም ወጥመድ ነች። ለአባቴ ሁሉም ነገር እናገራለሁ ፍቅርን የማታቆም ከሆነ ከእሷ ልጅ ጋር እያለች ወንድሟንም እያስፈራራችው ነው። ወንድሟ ደግሞ እንግዲህ ሞኝ ነው፣ ሰዎችን ይረዳል። በጣም ጥሩ ሰው ነው ልዑል። እንደዚህ ማለት የለብሽም እኔ እኮ ሲጀመር በግል ህይወትሽ አልገባም ብዬ ነው እንጂ የራሱን ልግባ ካልኩ በጣም ብዙ ስህተቶችን የሰራቻቸው ነገሮች አሉ እያላት ነው። በእምነት ግን አያገባም ከቤት ሰራተኛ ጋርማ ስትሆን ቆሜ አላይም፣ ክብራችን የሚነካ ነገር ነው ትላለች። አሁን የቤት ሰራተኛ ማለት እኮ ሰው ነው፣ ሰው ነው፣ ሰው አይደለም እንዴ? ምን አስበህ ነው በእምነት እንደዛ የምትለው? ሲጀምር አሁን የቤት ሰራተኛ ባይኖር ምግብ እንኳ ራሷ አብስላ ለመብላት ትቸገራለች። ጽዳት አለ፣ ስንት ነገር አለ። አጠቃላይ የቤቱን ስራ የሚሰራው እነሱ ናቸው። ግን በእምነት ራሷን ትቆልላለች። የሚገርማችሁ ነገር ወንድሟ አልሰማ ሲላት እንግዲህ ወደ እናቷ ሄዳ ሀናን በጣም ነበር የወረደችባት። ያቺ ቆሻሻ ልጅሽ ከወንድሜ ጭንቅላት ላይ የማትወርድ ከሆነ እጇን እግሯን ስብርብር አድርጌ ነው የማስቀምጥልሽ እያለች እንግዲህ እያስፈራራቻት ነው። እናቷም ፍቅር እኮ ነው እኔ ላድርግ የምችለው መምከር ብቻ ነው። በምክር የምትመለስ ከሆነ ልጄን እመክራታለሁ፣ አታስቢ፣ ሁለቶችንም እመክራለሁ ከቻልኩ እያለቻት ነው። ነገር ግን በምክር የሚሆን ነገር አይደለም፣ በቃ እንዳያት አልፈልግም ያለች በጣም ስተቋሸን ነበረ በእምነት ሀናን። ሀና በጣም ትዕግስተኛና ጥሩ ሰው ነች። በነገራችን ላይ እርጋታዋ፣ ትዕግስቷ ምናምን በእምነት እንደዛ እየተንጨረጨረች እንግዲህ ስለ እድሜዋ እንኳን ሳታስብና ሳታከብራት ማለት ነው። ቢያንስ ሀና በእድሜ ትበልጠኛለች ብላ ሳታስብ በጣም እየጮኸች ስትናገርባት፣ ነገር ግን ሀና በትዕግስት ነው አዳምጣ እሺ እመክራታለሁ ያለቻት። ማርክና ቲናም እንግዲህ ስለ አቤላ ነገር እያጣሩ ይገኛሉ። አቤላ እንዴት ነው የሰማሽው ነገር አለ ብሎም ጠይቋታል።
የሰማሁት ነገር ቢኖር የሆነ ድርጅት እንደሚሰራ ነው። አዲስ ስራ ግን እኮ ገንዘብ እንደሌለው እናውቃለን ይላሉ። እሱማ ነበረ ግን የሆነ ሰው አለ ከጀርባ የሚረዳው ተባብለዋል። በዛ ላይ ደግሞ ቲናና ማርክ እንግዲህ የሆነ ነገር የጀመሩ ይመስላሉ። ስራህ ከአንድ ጋር ስለማይሆን የእናንተ የምንሰራው ስራ አንድ አይደለም እና ያው ብዙም አልረዳም ስለ ስራ ግን ደግሞ አንተን ሳይ በጣም ደስ ይለኛል እያለች ነበር ቲና። ብቻ አቤላን ጥንቃቄ አድርጊ፣ ማንኛውም ነገር ሊያደርግ ይችላል ብሎ እየመከራት ነው። ማርክ እንግዲህ ቲናን የወደዳት ይመስላል። በሌላ በኩል ደግሞ እኔ ሳያቸው እንግዲህ ብሌን የምትባለዋ ማርክን ሳትፈልገው አትቀርም። ማርክ ነው እንግዲህ ብሌንን ሰላይ ሁኚ ብሎ ያመጣት። ነገር ግን ሳትፈልገው አትቀርም። እንግዲህ ማርክ በብዙ ሴቶች እየተፈለገ ይገኛል። እንግዲህ ማርክ ደግሞ ከዛ ሁሉ ሴቶች ማንን እንደሚመርጥ አናውቅም። ክንዴና ጌታቸው የሚባሉም ካፌ ተገናኝተው እንግዲህ እያወሩ ነው አንዳንድ ነገር ስለ አቤላ የምታውቀውን ነገር ሰምተህ እንዳልሰማህ ውሃ ውስጥ ትከተዋለህ፣ ድፍት ታደርገዋለህ። እኔ ደግሞ የሆነ እስር ቤት ላስገባ ካልኩ እያንዳንዷ ሚስጥር የምታረጋትን ነገር አውቃለሁ። ስለዚህ እኩል ነንና ጥንቃቄ አድርግ ብሎ እንግዲህ አቶ ጌታቸው ክንዴን በጣም እያስፈራራው ነው። ክንዴ እና እያስፈራራኝ ነው ምናምን እያለው ነበረ። ነገር ግን አዎ የሚል ሀሳብም ሰጥቷል። ክንዴ በመጨረሻም ዘመን እንግዲህ የአባቱን ንብረት እወርሳለሁ ብሎ ጭራሽ እንግዲህ ለዘራፊ ሊያዘርፈው እያሰበ ይመስላል። ይሄ ጌታቸው የሚባል ሰው ቀላል አይደለም። ጌታቸውም እንግዲህ ከክንዴ ጋር ካወራ በኋላ አቤልን ጠርቶን ነበር። አንተና ክንዴ የጀመራችሁ ስራ ምን ሆነ አለው። ምኑን ነው አላስታውስም ይላል አቤል። የአቶ አለሙን ድርጅት እንግዲህ ለመዝረፍ ያደረጋችሁት ሙከራ እንዴት ነው ይለዋል። ክንዴ አሁን ላይ ከቁጥጥር ውጭ ሆኗል፣ በቃ ምንም ልቆጣጠረው አልቻልኩም ብሏል አቤል። ከአቅሙ ውጭ ሆኖበታል ማለት ነው። ክንዴ አይቻልም እንዴ ምን አስበህ ነው? አቶ ጌታቸውም እንግዲህ ያላቅመው የተንጠራራኸው ድርጅቱን እዘርፋለሁና እሰርቃለሁ ብለህ እንግዲህ የተንጠራራኸው ገንዘብና ከእኔ አንዳንድ ብር የወሰድካትን ትመልሳለህ ብሎታል። አቤላም እንግዲህ እና ታዲያ ገንዘቡን እኮ ልመልስ የምችለው ይህ ፕሮጀክት ሲያልቅና ሲጠናቀቅ ነው፣ ያለዛ እንዴት እመልሳለሁ እያለ ነው። አቤላ እንግዲህ ያላቅሙ ሲንጠራራ የማይወጣው ችግር ውስጥ ገብቷል። አቶ ጌታቸው የተባለው እንግዲህ ገንዘቤን ካላመጣህ የኔ ባሪያ ትሆናለህ ብሎታል። አቤላም እያቅማማ ቢሆን እሺ ብሎታል። የመጀመሪያ ስራም ተሰጥቶታል። ትህትና የምትባል ልጅ አለች፣ እሷን ፈልገ አምጣት ብሎታል። አይ አቤላ ድሮም ስትመከር አልሰማም ማለት ለዚህ ተረፈህ። ማርክ ሲመክርህ እንዳልነበረ ሁላ አሁን ይኸው ችግር ገባ። ያላቅሜ ችግር ውስጥ እንጠራራለሁ፣ ከድህነት እወጣለሁ፣ ገንዘብ ፈልጋለሁ፣ ገንዘብ ነው ፈልገው ሰው አልፈልግም ሲል የነበረው ማለት ነው። አሁን አቤል በጣም በብዙ ችግሮች ተጠምዶ ይገኛል። እንግዲህ መሀል ጎዳና ላይ ነው ያለው። ይረዳኛል ብሎ ያሰበው ሰውም እንግዲህ እያስፈራራውና የኔ ባሪያ ትሆናለህ ብሎ እንግዲህ የያዘው ነው እየሰራለት ነው። እሺ አለቃ በማለትም እንግዲህ በግዳጅ አለቃነቱን ተቀብሏል። አቤላም እንግዲህ ከዛ ካፌ ከወጣ በኋላ ወይኔ አቤል ስንት ነገር አገጨኔ ጭራሽ የሱ ባሪያ ያለውን እያለ በጣም እየተበሳጨ ነበረ። እንግዲህ ያቺ ትህትና የምትባለዋ ማን ትሆን? ትህትና ማናት? መቼም ከአቶ አለሙ ቤተሰቦች መካከል አንዷ መሆን አለባት። ወይ ደግሞ እንግዲህ የሀና ሀና ትሆን እንዴት? ሀና ምናልባት የዮሐና እናት ነች። ግን ደግሞ ባሏ እንደሞተ ነው የሚታወቀው። ያቺ ትህትና ማን ትሆን? ፈልጋ አምጣት የተባለው። ክንዴም በጣም ሰክሮ እንግዲህ ወደ ማርክ ቢሮ ሄዶ ነበረ። እየተንገዳገደ ጌታቸው ያዘዘውን ነገርም አንድ ባንድ ሰክሮ ነግሯቸዋል። ትህትና የምትባል ሴት አምጣልኝ ብሎኛል። በዛ ላይ ህይወቴ ሊያጠፋው ነው፣ ጭራሽ ደግሞ ገንዘብ አምጣ እያለኝ ነው ይላል። ማርክ ሲጠይቀው አንተ አይገባም እያለ ይመልሳል። ልዑልም ማንሽ ብሎ ጠየቀ። ሲጀምር አንተ በእኔ ጉዳይ አያገባም፣ ስለ እኔ አንድም ቀን ተጨንቀህ አታውቅም አለው። ክንዴ የኔን ችግር ማንም ሊረዳኝ አይችልም፣ ህይወቴ በጣም አደጋ ላይ ነው እያለ በጣም በስካር መንፈስ ነው ይናገራቸዋል። ተረጋጋ እያሉት ነበር። ክንዴ በጣም ነው ያሳቀኝ። ማርክም እንግዲህ ሁሉ በራስ ችግር ነው እንደዚህ የሆንከው፣ አባት ግን ገንዘብ ወስዳለሁ ብለህ ነው እንደዚህ የገባው አለው። የአቶ አለሙ ድርጅት እንዲሁም ቤተሰቡ እንግዲህ ውስብስብ ያለ ውስጥ ገብቷል። ይህን ችግር ደግሞ ማርክና ልዑል ለመፍታት ዝግጅት ላይ ናቸው። ክንዴም እንግዲህ ህይወት አደጋ ላይ ነው እያለ በጣም ተጨንቋል። ያ ጌታቸው የሚባልም እንግዲህ አንዱ ጠላታቸው እንደሆነም እንግዲህ እየጠረጠሩ ነው። ይህ ጌታቸው የተባለ አደገኛ ጠላት እንግዲህ ቤቱንና ንብረቱን ምን ሊያደርገው ይችላል? ትህትናስ ማን ትሆን? ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።